ጤና ጤና ዋናው ጤና፣ ዋናው ጤና ጤና ዋናው ጤና ዋናው ጤና ዋናው ጤና ጤና ዋናው ጤና ጤና ዋናው ጤና ዋናው ጤና ጤና ዋናው ጤና ዋናው ጤና።
ሰላም ጤና ስጥልን ተመልካቾቻችን፣ ያው ሰሞኑን እንደምትመለከቱት እንግዲህ በአብዛኛው አጀንዳችን የኮሮና ጉዳይ ሆኗል። የተለያዩ መገናኛ ብዙኃንም በግለሰቦች ደረጃም እኛም የተለያዩ መረጃዎችን ስለ ኮሮና እያደረስናችሁ እንገኛለን። ህብረተሰቡ ኮሮናን በመከላከልና በመቆጣጠር ረገድ እየመለሰ ባለው ምላሽ ላይ ትክክለኛም ትክክልም ያልሆኑ አካሄዶች አሉና እነዚህ አካሄዶች እንዲታረሙ በማሰብ እዚህ በመካከላችን ባለሙያ ጋብዣለሁ። ቅድሚያ እስቲ የራሳቸውን ይግለጹልንና ወደ ውይይታችን እንገባለን።
ጌታነህ አብርሃ እባላለሁ። ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከ emergency coordination center በኮሮና መከላከልና ምላሽ በተለይ የኢንፌክሽን መከላከልና ቁጥጥር ስራዎች እየሰራሁ እገኛለሁ።
እንደው ስለ ኮሮና መናገር ከጀመርን ወይም ህብረተሰቡን ማስተማር ከተጀመረ ወደዚህ ማህበረሰብ ውስጥ ያለውን አጠቃላይ ለውጦች፣ ሂደቶች እንዴት ይገመግሙታል? ምን አዩ? ምን ታዘቡ?
እንግዲህ ከህብረተሰቡ የምናየው ትልቅ እምርታ እንዳለ ነው። ይህ ማለት መረጃ በየወቅቱ የምንሰጠው መረጃ እየደረሰ እንደሆነ ነው። ለዚህም ብዙ ማሳያ አለን። ለምሳሌ ነፃ የስልኮቻችን ስናይ 8335 እንደ ምሳሌ ብንወስድ ከጊዜ ወደ ጊዜ መረጃ ፈላጊም መረጃ ሰጪም ተሳትፎ ከፍተኛ ነውና አንዱ ይሄ ትልቅ ማሳያ ብለን መውሰድ እንችላለን። ሌላም እንግዲህ ከምንሰጠው ምክር አንዱ የእጃችን ንጽህና ከመጠበቅ አኳያ በተለያየ እንደምናየው እጅን ከመታጠብ፣ ግብአቶችን የእጅ መታጠቢያ ወይም የማከሚያ ሳኒታይዘር ከመፈለግ እንደዚህ ስናያቸው ጥሩ እንቅስቃሴ እንዳለ መውሰድ እንችላለን።
ህብረተሰቡ ስለ ኮሮና ከሰማ ሰዓት ጀምሮ የራሱን እርምጃዎች እየወሰደ ነው። አንዳንድ ሰው አሁን በመንገድ ላይ ስንመለከት ጓንቶችን፣ የተለያዩ ፊት ላይ የሚጠለቁ ማክሶችን፣ በየመንገዱም እንደዚህ የእጅ መታጠቢያዎችን፣ ሳኒታይዘሮችን ይጠቀማል እና እንደው ማህበረሰቡ መጠቀም ያለበት የትኛው ነው? ትክክል ያልሆነውስ የትኛው ነው? አጠቃቀሙስ እንዴት ነው መሆን ያለበት የሚለውን ቢያብራሩ።
የተለያየ እንደየተመልካቹ ለባለሙያም ለማህበረሰቡ በአጠቃላይ ያው በየጊዜው የምንሰጠው መረጃ አለ። ይህ ማለት በሚሰራበት በሚንቀሳቀስበት መከተል ያለበት ጉዳይ ሆኖ ባለሙያው የራሱ ብዙ መከተል ያለበት መጠቀም ያለበት ቁሳቁስ ይኖራል። ማህበረሰቡ ግን በዋናነት አበክረን እየነገርን ያለ ነው። በተለይ በሀገር ውስጥ የትም ቦታ ያልሄደ ወይም ደግሞ ከተጠርጣሪዎች ጋር የቅርብ ንክኪ ከሌለው ከሆነ ራሱ ያው እጁን የእጅ ንጽህና እንዲጠብቅ፣ ሰላምታ ማቆም፣ ርቀትን ለምሳሌ ከ1 ሜትር ያላነሰ ርቀትን ጠብቆ እነዚህን የቀን ተቀን መስተጋብሩን መፈጸም ይችላል። ነገር ግን በግልባጩ ቅድም ያልኩት ግንዛቤው እንዳለ ሆኖ አሁን ግን ከተባለው የማለፍ እንዲሁ አላስፈላጊ ማስክ ተጠቅሞ ስናይ፣ glove ተጠቅሞ ስናይ እና እነዚህን በዚህ ሰዓት እየመከርን አይደለም። እነዚህ ማስክ ማድረግ ያለበት ቅድም ባልኩት አንድም ከሌላ ሀገር ምናልባት ለ14 ቀን ያው በክትትል መቆየት የሚኖርበት ሰው ነው መልበስ ያለበት ማስክ። እሱም ቢሆን ጓንት እንዲለብስ አይጠበቅም። ጓንት መልበስ ማን ነው መልበስ የሚችለው ወይም መልበስ ያለባቸው ደግሞ ቅድም ያልኩት በማከሚያም ያሉት ወይም ደግሞ ምናልባት ብዙ security ጋር የተያያዘ ስራ የሚሰሩ ብዙ ሰው ለምሳሌ contact ወይም ንክኪ የሚኖራቸው ከሆነ እነዚህ ሰዎች ናቸው መልበስ ወይ ማድረግ ያለባቸው። አለበለዚያ ግን የትም ቦታ ሳይሄድ የታወቀ ስጋት ሳይኖረው፣ ቅድም ስጋት ስል እንግዲህ የተረጋገጡ በበሽታው ከተያዙ ሰዎች ንክኪ ካልነበረው በምንም ተአምር እስካሁኑ ሰዓት ጓንት እንዲያደርግ ማስክ እንዲለብስ አልመከርንም። ይህ ማለት እንዲሁ በራሱ ተነሳሽነት ነው። ይህ ደግሞ ምንም የሚፈይደው ነገር የለም። እንዲያውም በግልባጩ ያው panic ወይ ድንጋጤ ከመፍጠር፣ አላስፈላጊ ውዥንብር በማህበረሰቡ ከመፍጠር ባለፈ ሌላ ጥቅም አይኖረውምና በትክክል እየተባለ ያሉት ከባለሙያው እስከ ከፍተኛ አመራሩ የሚለው ያለ የትም ቦታ ያልሄደ ሰው ከሆነ እጁን በአግባቡ መታጠብ፣ የእጅ መጨባበጥ ወይ የእጅ ሰላምታ ማቆም፣ ቅድም የተባለው ርቀት ጠብቆ መንቀሳቀስ፣ ትላልቅ ወይም ስብሰባዎች አለመሄድ እንግዲህ በአይነት የተለዩ አሉና እነዚህን ካቆመ በሽታውን ያው መከላከል እንዳይዘውም ራሱም ቤተሰቡ መጠበቅ ይችላል። ጠቅለል ስል ደግሞ በምናደርገው የመከላከልና ቁጥጥር ስራ ብዙ አስተዋጽኦ እንዳደረገ መገመት ይኖርበታል።
መልካም። እስቲ ምናልባት እንደው እዚህ ጋር የተወሰኑ እቃዎች አሉና የትኞቹ ናቸው ማህበረሰቡ መጠቀም የሌለባቸው፣ የትኞቹ መጠቀም አለበት የሚለውን ቢያሳዩ፣ ምናልባት ደግሞ ግዴታ ሆኖ ማህበረሰቡ የሚጠቀም ወይም መጠቀም ያለበት ማህበረሰብ ካለ፣ ቅድም እንዳሉት ሰው በሚበዛበት አካባቢ ግንኙነት ብዙ ያለው ሰው የሚጠቀም ከሆነ ራሱ አጠቃቀሙን አለማወቁም አንድ ክፍተት ሊሆን ይችላል እና ምናልባት እንደው የማክሷን
ባልነው መሰረት በተለይ ከማህበረሰቡ ምናልባት ከባለሙያው ውጭ ማን ነው ከማህበረሰብ ክፍሉ መጠቀም ያለበት ማስክ የፊት መሸፈኛ የሚለው ቅድም ያልኩት ነው። ምናልባት በዚህ 14 ቀናት ውስጥ ከውጭ የመጣ ከሆነ አንድ፣ ምናልባትም ንክኪ ኑሮት ነገር ግን ያው ያልታመመ ገና ያው ያለየለት እንበለው እሱ ለይተን የምንከታተለው ከሆነ፣ ሁለተኛ ደግሞ የተረጋገጡ በሕክምና ተቋም ውስጥ ያሉ ከሆነም እነዚህ ሶስቱ አካላት ማስክ ይጠቀማሉ። ምናልባት ከዚህ ውጭ እንግዲህ ባለሙያው ወይም ለታማሚዎች በሚደረገው እንቅስቃሴ ቀጥተኛ የሆነ ድጋፍ የሚያደርግ ከሆነ ማስክ፣ ይህ ማለት ግን ሌሎችም ይጠቀማል፣ ግን ማስክ ያው አንደኛው ያው መጠቀም ያለባቸው ነው። ከዚህ ውጭ ግን እንዲሁ የትም ያልሄደ ቅድም ያልኩት ምንም የታወቀ ስጋት የሌለው ውጭም ያልነበረ እንዲሁ ተነስቶ ያው ብድግ ብሎ ማስክ እንዲያደርግ አይጠበቅም። ምንም የሚፈይደው ነገር የለም። በሌላ መልኩ ዝም ብሎ ተነስቶ ማስክ የሚያደርግ ከሆነ አንድም ምናልባት ቫይረሱ ሊኖርበት ይችላል ማነው ሊኖርብኝ ይችላል ብሎ ከማሰብም ሊሆን ይችላል። አንዱ እሱ ነው። እንግዲህ ከውጭ የመጣ ማስክ ያድርግ ስንል ምናልባት በሂደት በሽታውም እንዳያስተላልፍ ስርጭቱ ከመግታት ለምን ሲስልም ሲያስነጥስም ይሄ ነው ዓላማው። ይሄኛው ሀገር ውስጥ የነበረ ቅድም ያልኩት ከቀጥታ የሆነ ስጋት ማን ነው የሌለው ከሆነ ግን ለየትኛው ነው የሚጠቀመው? አልመከርንም እሱና እንዲሁ በአጠቃላይ ጠቅለል ባለ ሰላም እንዳይል፣ ምክንያቱም ሰላም የሚለውን ሰው ያው የጤና ሁኔታ ስለማይታወቅ ቅድም ባልኩት እንዲሁ ትላልቅ ስብሰባዎች ወይ መጨናነቅ መተፋፈግ ያለበት ቦታዎች እንዲያስወግድ በ1 ሜትር ርቀት ሁል ጊዜ ባለው communication ወይ ከሰዎች ጋር ያለው መስተጋብር ከ1 ሜትር ባላነሰ ይዞ እንዲንቀሳቀስ ነው የምንመክረው። ከነዚህ ውጭ ሌላ ማስክ፣ የመከላከያ ጓንት ወዘተ አላልንም እና ይህ ማለት እስከ ዛሬው ድረስ ነው። ነገ ግን እንደየሁኔታው እንደየ የምናገኘው ግኝት መሆን ያለበት የመከላከል እርምጃ ያው ስለምናሳውቅ በዛን ጊዜ ያው የሚሆነውን ይሆናል። እስካሁን ግን ይሄ እስካሁን ድረስ አልመከርንም ለማለት እፈልጋለሁ።
እሺ መልካም። ሌላው ግን አንድ ምናልባት ማንሳት ያለብኝ ብዬ የማስበው አሁን በጎዳናዎቻችን ላይ ብዙ ሰዎች አሁንም አሉ። ተማሪዎችም ትምህርት ቤት የተዘጋ ቢሆንም በተለያዩ game zone ኦች ምናምን አካባቢዎች ላይ ይገኛሉ። በርከት ቁጥራቸው ቀላል የማይባል ሰዎች እነዚህን ጥሪዎች ወደ ጎን ትተው ይታያሉና እንደው እንደ ባለሙያ ያሉት ምክር ሀሳብ ምንድን ነው?
እንግዲህ እንደየማህበረሰብ ክፍል በተለያየ በተቋም ደረጃም በግለሰብ ደረጃም ያው ምክሮች እየሰጠን ነው። ጠቅለል ባለ ግን የተባለውን እንተግብር ነው። የተባለውን እንተግብር። ለምሳሌ social distancing ያልነው አንዱ ለምሳሌ ስብሰባዎችን ከማቆም አኳያ፣ ትምህርት ቤቶች ተዘግተው ከሆነ እዛ ከመሄድ አኳያ፣ ቤታችን መቀመጥ የተባለ ከሆነ የእጃችን ንጽህና በአጠቃላይ እነዚህን ያው ብዙ ጊዜ ስለተደጋገመ እስካሁን እየተባለ ያለው በአግባቡ መተግበር ብቻ ነው የምለው። እንግዲህ በአተገባበር እንደየማህበረሰባችን ክፍል ያው ልዩነት ሊኖር ይችላል። ምናልባት ግማሹ ቅድም ያልኩት አልፎም ያልተባለውም እስከ መተግበር ደርሷል። ግማሹ ደግሞ ያው ንዝህላልነት ሊታይበት ይችላል። ስለዚህ ሁለቱም መታረቅ ይኖርባቸዋል። ሁለቱም ታርቀው እየተባለ ያለው ብቻ እንተግብር። ይህ ካደረግን በሌሎች ሀገሮች የምንሰማው ያው የከፋ የከፋ ሁኔታ በሀገራችን እንዳይከሰት የራሳችንን አስተዋጽኦ እናደርጋለን።
መልካም መልካም። እንግዲህ ተመልካቾች ያው ከአቶ ጌታሁን ጋር ያደረኩት ቆይታ ላይ በርካታ ቁም ነገሮች እንደቀሰማችሁ ተስፋ አደርጋለሁኝ። በተለይ እዚህ ጋር የምናያቸው የእጅ ጓንት፣ ፊት ላይ የሚደረጉ ማክሶች በአሁን ሰዓት ለማህበረሰቡ ለሰፊው ማህበረሰብ የሚመከሩ አይደሉም፣ ለባለሙያ የተመከሩ ናቸው። ምናልባት ከውጭ ሀገር የመጡና የግድ አስፈላጊ የሆኑ ወይም ቫይረሱ አለብን ብሎ የሚጠረጥሩ ሰዎች ወደ ሌላ ሰው እንዳያስተላልፉ ብቻ ለመከላከል የተደረገ ነው። ከዛ በተረፈ ማህበራዊ ርቀታችንን መጠበቅ፣ እጆቻችንን ንጽህና መጠበቅና መሰል እንደዚህ በቤታችን እናከናውናቸው የሚገቡ በቤታችን በመሰብሰብ ጭምር የኮሮና ቫይረስ።